እንግዲህ ሀሳባችሁ በእናንተ ብቻ መቅረት አለበት ብለን አናስብም። ሁሉም የሰው ልጅ ማለት share ሊያደርገው ሊካፈለው የሚገባ ነው። እኔ ከዛም በላይ ያየሁት ነገር አለ እና ከተፈጥሮ ጋር ያላችሁ ግንኙነት እንዴት ነው? አሁን እዚህ ስመጣ ሌላ አካባቢ ካየሁት ነገር በጣም የተለየ ነው። ቤት እንኳን ስትሰሩ ዛፍ ሳትቆርጡ ነው እና እዚህ አካባቢ ነው የሾላ ዛፍ ያየሁት። መኝታችሁም ከእንጨት አይደለም፣ በአብዛኛው ያው ጭቃ ነገር ነው ያየው። በጭቃ የተሰራ ቆንጆ የሚያምር ነገር ነው እና ይሄስ እንግዲህ ከእናንተ ማለት መልካም መርህ ውስጥ ከተፈጥሮ ጋር ተስማምቶ መኖር አለበት ወይ ለማለት ነው። አመሰግናለሁ።
ተፈጥሮ እኮ ሀብት ነው። ሰው የሚጣለው ከሀብት ጋር ነው። ሰውም ለሰው አንድ ሀብት ነው። ሰው ማንም ሰው ለማንም ሰው የገቢ ምንጩ ለሰው ሰው ነው። ገበያውም ሰው ነው። ሰው የሚጣለው ከገንዘቡ ምንጩ ጋር ከገበያው ጋር ነው የሚጣለው። ተፈጥሮዎችም ሀብት ናቸው፣ እንደዚሁ ሀብት ናቸው። ይህን ለመናገር ይህች ቆብ ምልክቷ በ13 ዓመት ወጥቼ ሀገር ለሀገር እየዞርኩ በነበር ጊዜ ቀን ቀን ሰዎች ባሉበት እጄ እውላለሁ። ሀሳቤን ጥያቄ ለማካሄድ ምሸት ሲመጣ ዛፍ ስር ነው የማድረው። ለ5 ዓመታት ክረምት አለ በጋ አለ፣ ዛፍ ስር ነው የማድረው። ዛፎቹን እንደ ቤት አድርጌ እዚያ ቤትም ነው መጠለያም ጥላም ነው ሀብት ነው። ስለ ሀብትነቱ ነው የወደድኩት እና የዛፎቹን ክብር መግለጥ ነው ይችን አረንጓዴ ራሴ ላይ ያደረኩት። 5 ዓመት ያስተናገዱኝ ዛፎች ከዚያም ቀጥሎ እስካሁን እያስተናገደኝ ያለ ተፈጥሮ ዛፎች ተፈጥሮዎች ናቸው እና የተራቆቱ መሬቶቻችንን እናልብሳቸው፣ የተራቆቱ ወገኖቻችንን እናንሳቸው የሚል መልእክት ነው ያላት እና ይኸውም ራሴ የተራቆተ መሬትም አልብሳለሁ እና ሀብት ነው ተፈጥሮ። ብዙዎቹን ተፈጥሮን ብናነሳ መጽሐፍ ይሞላል። ግን ተፈጥሮ የተባለ ሁላ ለሰው ሀብት ነው።
ዝምባን ጠየቁልኝ እሱ ልጅ ነው ፍቅሬን እኔም ባውራምባዎች ልኩራበት ባገሬ።